Hi፣ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። እንግዲህ ከመርሳቴ በፊት ስለ ባለፈው ቪዲዮ በጣም ድምፅ እንዳነሰው ያው comment ላይ ማይቻለው፣ እንደገና ገብቼ ራሴ ስሰማው check ሳላረግ ነበረ እንትን ያልኩት፣ ይቅርታ ይደረግልኝ። ከዛኛው በፊት ደግሞ የነበረው በጣም የምጮህ መስሎኝ ነበር እና oh my God እንደዚህ ጮክ ያለሁ እንዴ ብዬ መቀነሴ ነው እና ይቅርታ ይደረግልኝ። ዛሬ እንግዲህ ቢጮህም it's okay። እኔ ያው ብዙ እንዴት ነው ጩኸት ነገር ብዙ አይመቸኝም መሰለኝ። እንደዛ ለራሴ እንትን ምለውን መስሎኝ ነው። ይቅርታ፣ ምንም ችግር የለም። እንግዲህ ይጮኋለሁ ማለት ነው። እንደዛ መሰለኝ እንግዲህ ድምፄ፣ ይቅርታ። እርግጠኛ ነኝ ይገባችኋል ምን ለማለት እንደፈለግኩ፣ ቪዲዮ understand ታደርጉታላችሁ። ያው ስለ ልብስ ነው፣ ሌላ ነገር አዲስ ነገር የለውም። ዛሬ ደግሞ የመጣሁት በሌላ ቪዲዮ ነው። ይሄ ደግሞ በጣም ጠቃሚ ቆንጅዬ፣ በተለይ ፀሐይ ሀገር ለምንኖር ሰዎች ለፊታችን ስለ skin ነው የማወራው ዛሬ። እና የምንጠቀም ሰዎች አለን፣ የማንጠቀም ደግሞ አለን። እንድንጠቀም ለማበረታታት ራሴ የማደርገውን ነገር ከእናንተ ጋር share ለማድረግ ነው የመጣሁት። ለፊታችን ክሬም ያስፈልጋል ወይ? Definitely፣ በትክክል sun cream yes። ግን ብዙን ጊዜ value አንሰጠውም ለፀሐይ፣ የፀሐይ ክሪም ለመቀባት ፊታችንን careless ነው የምንሆነው። ስለዚህ that's important። እንዲያውም ከ face cream ከምናረግ ይሄኛው ነው important። ለምን ብትሉኝ ፀሐዩ direct ፊታችን ላይ ሲያርፍ ማዲያት ያመጣል፣ skin cancer ያመጣል፣ የሆኑ ጥቋቁሮች ነገር ያመጣል፣ patchy patchy uneven የሆነ ዥንጉርጉር ያለ face skin ይኖረናል። ይህ ሁሉ የሚያመጣው ፀሐይ ነው። አሁን directly በዚህ በኩል ከሆነ ፀሐዩ፣ ምሳሌ ነው የምሰጣችሁ እንዴት patch እንደሚያወጣብን፣ ይሄ እዚህ ጋር ቡራቡሬ ነገር ዥንጉርጉር በዚህ side አሁን walk እያደረግን ስለሆነ ምሳሌ ነው የምሰጣችሁ። ፀሐይዋ በዚህ በኩል ነው ያለችው። አሁን የትኛው ፊታችሁ ነው የሚጎዳው? በዚህ በኩል ያለው ፊታችን ቀጥታ ፀሐይ ያገኘናል ማለት ነው። ይሄኛው አሁን በጣም ጠቆር ይላል፣ ይሄኛው ደግሞ normal ይሆናል። ስለዚህ እንደዚህ አይነት ነገር ነው በቃ ፊታችን ላይ የሆነ patch ሰርቶብን የሚሄደው ለምን በጣም በኃይለኛው ነው ፀሐዩ ይመታል ማለት ነው። ስለዚህ ክሪም እንኳን ባናገኝ ጥላ አገር ቤት ላለን ለሚኖር ሰው ላለን እላለሁ ለሚኖር ሰው ጥላ ያስፈልጋል። መነጽር፣ እዚህ አካባቢ ያለው ቆዳችን እንዳውም ዝም ብሎ ነው ቶሎ ነው ከፊታችን crease ከመጨማደድ የሚጀምረው እዚህ ጋር በቃ ይሄ አይናችን ስር ያለው ቆዳ በጣም ስስ ነው። እንባ እንኳን ራሱ ያቃጥለዋል። ወዲያው መታጠብ አለብን። አልቅሰን እንኳ ወዲያው መታጠብ አለብን። እሱ እንኳን በጣም በቃ በጣም ብዙ የሚያለቅስ ሰው አይታችሁ ከሆነ እዚህ ጋር አይኑ ስር የጠቆረ ነው። እንቅልፍ ማይተኛ ሰው ካለ፣ ዘወትር የሚያለቅስ ሰው እዚህ ጋር እንባ ራሱ በጣም ነው የሚያንት የሚለው፣ sensitive ነው ማለት ነው። ስለዚህ የፀሐይ ክሬም important ነው። አዎ አሁን አንዳንዶቻቸው አዎ ኑሮውን ምናምን አይደለም፣ ኑሮ አይደለም። ቅድሚያ ለፊታችሁ አስቀድሙ። 10,000፣ 20,000፣ 30,000፣ 100,000፣ 50,000፣ በትንሹ 7,000፣ 8,000 ለቀሚስ ታወጣላችሁ። ለአበሻ ቀሚስ በዓል ሲመጣ የሆነ እንደዚህ ድግስ አለ፣ ሰርግ ቅልቅል አለ፣ ሰርግ አለ እያላችሁ እንደምንም ተቸጋግራችሁ ቀሚስ የ10,000 ብር የ20,000 ብር ከ8,000 ጀምሮ ታወጣላችሁ። ለዚህ ክሬም አሁን መጀመሪያ ስለ ክሬም ልናገር። ይሄኛው day time ነው የምንጠቀመው፣ 50 SPF ነው የሚለው። ይሄ በጣም high protect የሚያደርግ ጸባይ ያለው በጣም power ያለው ነው ማለት ነው። ይሄኛው ደግሞ ቀኑን በሙሉ በዚህ ውለን ታጥበን cool down እንዲያረገው፣ እንዲያረጋጋው፣ rest እንዲያረግ የሚረዳ after sun cream ነው። ይሄን እዚህ ሀገር ለምትኖሩ አውሮፓ ሀገር Superdrug፣ Boots፣ IKEA፣ IKEA ነው ያልኩት ነው፣ IKEA አይደለም፣ what's name፣ TK Maxx፣ sorry፣ TK Maxx እዛ እናገኘዋለን ማለት ነው። አገር ቤት ደግሞ ፋርማሲ ውስጥ ይኖራል። ሊወደድ ይችላል። እንደምንም የኔ ምክር I know ኑሮ ምናምን ትሉኛላችሁ፣ ቀሚስ ግን እየገዛችሁ ነው። ስለዚህ ይሄን ገዝታችሁ ከ6 ወር በላይ ትጠቀሙበታላችሁ። በጣም ትንሽ ነው የምታረጉት። በጣም በጣም እንዴት ልበላችሁ፣ በጣም ትንሽ፣ በጣም ነው የሚቀልጠው ብታይ። በጣም ሲበዛ ደግሞ ከዚህ በቃ ይሄ ራሱ ለፊታችሁ ሁሉ ያዳርሳል። እግዚአብሔርን ለፊታችን ሁሉ በቃ በቂ ነው። እኔ አድርጌያለሁ። ይኸው አስደገማችሁኝ፣ because አላባክንም። እንግዲህ ቡራቡሬ ቢሆንም okay፣ ነጭ ነጭ ቢሆንም ትንሽ ራሱ ወዲያው እንዴት እንደሚቀልጥ ይኸው። አንዳንዱ አንዳንዱ ለዛ ነው ይሄን የወደድኩት። ትንሽ ነጭ ትንሽ ወደድ ብትልም፣ ምክንያቱም አንዳንዱ ምርግ ይልና ፊታችሁ ላይ ራሱ እንደ ሞራ ነገር የሆነ ነጭ ነው የሚሆነው powder። I don't like። ይሄ ግን ባንዴ melt ያደርጋል። ስለዚህ ይሄን ግዙ። እኔ በብዛት አብዛኛውን የምመክረው አገር ቤት ላለ ሰው ነው። Because why? ኑሮ እንዳትሉኝ፣ I know ኑሮን አውቀዋለሁ። Of course ቤተሰብ አለኝ፣ አገሬ ነው፣ አውቀዋለሁ፣ ይሄዳለሁ፣ እኖራለሁ። ቀሚስ ግን ደግሞ እኔ ራሱ አልደፍረውም። የምሰማው price ኡና ገዝተው የሚለብሱት ጋር wow ነው የምለው። እኔ ራሱ ለዚህ አላወጣም። አንዳንድ ቀን ለምለብሰው ልብስ ይህን ያክል ብር አላወጣም። ይቅርታ፣ I'm sorry, I know በጣም ትወዱ ልትኖሩ ትችላላችሁ። እኔ ግን ይህን ያክል ሆጭ አድርጌ አውጥቼ አመት በዓል ሲመጣ ጠብቄ ለምለብሰው ልብስ ይሄን እንትን አልልም እና ከዛ አይበልጥም። ፊታችሁ ነው የሚበልጠው። አንገታችሁን መቀባት፣ እዚህ ደረታችሁ ክፍት የምትለብሱ ከሆነ long ቀሚስ ምናምን፣ አበሻ ቀሚስ ብዙ ጊዜ ክፍቶች ናቸው። እስከዚህ ድረስ ተቀቡት፣ አንገታችሁን ተቀቡት። ምክንያቱም እጃችን እዚህ ከዚህ በላይ ሰው ጠቁሮ ጠቁሮ እዚህ ጋር ማዲያት ምናምን፣ መሰረቱ ማዲያት ብዙ ባክቴሪያ፣ environment ኡ፣ suffocation ኑ፣ everything ኡ። ስለዚህ you have to መጀመሪያ ክሬማችሁን አድርጎ ከዛ ይሄን ተቀቡ እና high የሆነው ገዝታችሁ ተጠቀሙ። ምክንያቱም ከራሳችሁ፣ ከቆዳችሁ፣ ከፊታችሁ ካንሰር ያመጣል፣ ማዲያት ያመጣል፣ ብዙ ነገር ያመጣል ቆዳችሁ። ምክንያቱም ፀሐይ ግንባር ግንባራችሁን ሲያፈርሳችሁና በዛ ላይ በሽታ ያመጣል። የአይን ራሱ አይን መፍዘዝ፣ ፀሐዩ በጣም ሲያደክማችሁ እንዴት ነው ገበያ ሄዳችሁ ወጥታችሁ ስትመለሱ አይናችሁ ብዥ ነገር የሚለው፣ ያ ያ ሁሉ ከፀሐይ የመጣ ነው። ራሳችሁ ሁሉ ያማችኋል። ስለዚህ have to ፊታችሁን protect ማድረግ መጠበቅ አለባችሁ። ከቀሚሱ ዋጋ ይሄ አይበልጥም። የፈለጋችሁን በሉ። እኔ ለራሳችሁ ብዬ ነው፣ ስለሚጠቅም ነው። እንግዲህ ይህን comment ምናምን አይ አንቺ እንደዚህ ነው ምናምን አይደለም። እናንተ ለቀሚስ አውጥታችሁ ትገዛላችሁ። አያየው ነው። ለቀሚስ በጣም ብዙ ብር አውጥታችሁ የምትገዙት ይሄ 6 ወር በላይ ትጠቀሙበታላችሁ። ስለሚጠቅማችሁ ነው ይሄን ደፍሬ ይሄን ልናገረው ያልኩት። ፀሐይ ሀገር የምትኖሩ ሰዎች sun cream ተጠቀሙ። Even ብርድ ሀገርም still መጠቀም አለብን። Because ከእንትኑ የተነሳ petrol ብትሉ፣ suffocation ብትሉ፣ ይሄ environment ኡ በጣም በቃ crowd፣ የብዙ factory ያለ ከተማ ውስጥ የዛ ጭሶች፣ የመኪና ጭሶች፣ this all bacteria እና ለፊታችን በጣም dangerous ነው። ስለዚህ ውዶችዬ እኔ ይሄን የምመክራችሁ ፊታችሁን protect እንድታረጉ፣ ፊታችሁ ዥንጉርጉር እንዳይሆን፣ ያለ ጊዜያችሁ ጭምድድድድድድ እንዳይል የዚህ advice ነው። በቃ ከፀሐይ የተነሳ እንደዚህ በቃ አሁን ስጋ፣ ጥሬ ስጋ ምሳሌ ልስጣችሁ። ውሃ ውስጥ ቀዝቃዛ ከፍሪጅ አውጥታችሁ ውሃ ውስጥ ከቱት እንዴት ነው ጭምትርትርትር የሚለው? Same skin ኣችን እንደዛ ነው። ከተንከባከባችሁት ደግሞ ስጋ ራሱ በራሱ ጊዜ ice ኡ ለቆ ሲወጣ fresh ነው የሚሆነው። ውሃ ውስጥ ታረጉት በደንብ አስተውላችሁታል እንዴት ግንትር ብሎ ቆዳው እንደሚቀየር? Same thing skin ኣችን። ስለዚህ please ግዙና ተጠቀሙላችኋለሁ። እኔ የእውነት ነው የምላችሁ፣ ሁሉም ይቅርብን ብላችሁ ፊታችሁን ተንከባከቡ። ሰውነታችሁና ፊታችሁ እኮ አይገናኝም። በእውነት ራሳችሁ እስኪ ፈትሹና እስኪ እውነቷን ነው እስኪ comment ላይ እንትን በሉ። ስለዚህ ለዚህ ብር አውጡ። It's okay። ብዙ ጊዜ ለፊታችን ብር ማውጣት አንፈልግም። Please, my advice is important። ልብስ ለብሶ መሄድ፣ ፊታችሁ ጉስቅል ብሎ ልብስ ዝም ብሎ ለብሶ መሄድ what the point? እስኪ ንገሩኝ። ስለዚህ ቅድሚያ ፊታችሁን አስቀድሙ። ቀሚሱ አንድ ቀሚስ 2 ዓመት 3 ዓመት መልበስ ትችላላችሁ። ግዴታ ነው እዛኛው የለበስኩትን ዛሬ ይኸኛው አልለብስም ካላላችሁ በስተቀር። እኔ ግን ይገርማችኋል በጣም ወደው ቀሚስ ከሆነ ሌላ ድግስ ላይ ተጠርቼ ሌላ ጋር ለብሼው ነው የምሄደው ግጥም አድርጌ። እኔ ለልብስ ይሄን ያክል ብዬ ብር አላወጣም። ስለዚህ you have to protect your face፣ ፊታችሁ መጠበቅ አለባችሁ። ከወደዳችሁት ቪዲዮውን subscribe፣ like፣ share አድርጉ። አበረታቱኝ። ስለምታበረታቱኝ ስለመጣችሁ አመሰግናለሁ። ስታልፉም ስታገድሙም እንግዲህ ደግሞ like እያረጋችሁ ከገባችሁ like አድርጋችሁ ውጡ። በጣም ነው የማመሰግነው። መልካም ቀን። በሌላ ቪዲዮ እስክንገናኝ ቻው ቻው። ወዳችኋለሁ። አመሰግናለሁ።